በሉ ነው የተባለው? አትቃወሙ ነው። የመንፈሳዊነት አንዱ መለኪያው ክፉን በክፉ አትቃወሙ ነው። ኢየሱስ ክርስቶስ አንዱም ከአይሁድ ጋር አላስማማ ያለው እነሱ ጥርስ ያወለቀ ጥርሱ ይውለቅ፣ እጁ እግሩን እንዲያደረገ እንዲሁን የሚል የፍዳ የዋጋ ጊዜ ነበርና እሱ ሲመጣ ግን ክፉን በክፉ አትቃወሙ፣ የሚረግሟችሁን መርቁ፣ ስለሚያሳድዷችሁ ጸልዩ። አያችሁ፣ ጠላት ቢራብ አብላው። ስለዚህ ክፉን ሁሉ በበጎ መልሱ የሚል ትምህርት የአዲስ ኪዳን የፍቅር ሕግ የምትባል ማለት ነው። የሕግ ሁሉ ፍጻሜ ፍቅር ነው ይላል። የአዲስ ኪዳን ሕግ ደግሞ የፍቅር ሕግ ይባላል ማለት ነው። ሁሉን ነገር ሰይፍን በሰይፍ ሳይሆን ሰይፍን በፍቅር፣ ጦርን በጦር ሳይሆን ጦርን በፍቅር፣ በቀኝ ሲመጣ ስለ ቀኝ አትከራከርም። በዚህ ምድር ላይ ፍርድ ቤት የማይቆም፣ ስለ መብቱ ተመታው፣ ተገፋው፣ ተበደልኩ ብሎ የማይቆም አንድ ልንገራችሁ፣ ክርስቲያን ብቻ ነው። ሂዱ ወደ ኋላ ሂዱና የክርስቲያኖች የት ቦታ ላይ ፋይል ከፍተው ስለደረሰባቸው ነገር ፍርድ ቤት ሲከራከሩ ሲሟገቱ አታያቸውም። ይህን እያልኳችሁ ያለሁት ላሞኛችሁ አይደለም። በሆነው ባልሆነው ክርስትናችንን አናውርደው። የቤተ ክርስቲያን ሕልውና ሲነካ ግን እንቆማለን። እንደ ግል ሰው ሲነካን ሁሉን እንተወዋለን። እንደ ተቋም ሲሆን ደግሞ ግድ ነው። ልክ ሀገሪቷ ባስቀመጠችው ሕግ ሁሉን ነገር ታስከብራላችሁ። እንደ ግላችሁ ግን ሰው መጥቶ ቢተፋባችሁ ወደ ክስ አትሄዱ። እየሰማችሁ ነው። ቢሰድባችሁ ወደ ክስ አትሄዱ። ቢረግማችሁ ወደ ክስ አትሄዱ። ሁሉን ነገር በፍቅር መልሱ። እመቤታችንስ ብዙ ደርሶባት የለ? ከእሷ በላይስ መከራ የተቀበለ አለ? ከቤተ መቅደስ ተገፍትራ የወጣች፣ ውጪልን ተብላ የተሰደደች፣ ወደ ግብፅ የተንከራተተች፣ በሕፃኑ ምክንያት መከራ ሕፃኑ ላይ እንዳይደርስ ከሀገር ሀገር ስትሰደድ የነበረች እመቤታችን ነች። ከእነኚህ ከቅዱሳን አባቶቻችን እናቶቻችን የምንማረው ክፉን በክፉ አለመቃወም ነውና እግዚአብሔር አምላካችን ለክፉዎችም ልብ ይስጣቸው። በተለይ እዚች ቤተ ክርስቲያን ኖረው ኖረው ሰው ካልፈለገ ወጥቶ የራሱን ማራመድ ይችላል፣ ያመነበትን ማራመድ ይችላል። ነገር ግን ቤተ ክርስቲያኗን የጎዱ መስሏቸው የቤተ ክርስቲያኗን ጡት ሲጠቡ የነበሩ፣ እንጀራዋን ሲበሉ የነበሩ፣ እውነቴን ነው የምላችሁ፣ ሌሎች አይደሉም። እዚሁ እኛ ጉያ የነበሩ ሰዎች ዛሬ ወጥተው ቤተ ክርስቲያኗን በተለያየ መንገድ የወጓት መስሏቸው ሲያደርጉ ግድ የላቸውም። ቤተ ክርስቲያንን ማንም ወግቶ የጣላት የለም። ቤተ ክርስቲያኗ ላይ የተነሱ ሁሉ በራሳቸው ጊዜ ሲወድቁ ሲንኮታኮቱ ነው ያየነው። ዲያብሎስ ዝናሩን ጨረሰ አይደለም? ዝናሩን ፈታን የተባለው ሁሉን ነገር አደረገ፣ ቀስቱን ጨረሰ። ሲኦል ሆይ መውጊያ ወዴት አለን የሚባል ብዙ መውጊያዎች አሉ፣ ጦሮች አሉ የተሳሉ። ቅዱስ ጳውሎስን ጌታ እንዳለው የመውጊያውን ብረት ብትቃወም ይብስብሃል ነው። እቺን ቤተ ክርስቲያን